ጤና ይስጥልን ተመልካቾቻችን፣ እንደምን ቆይታችኋል? በርካታ ሀገራዊና ዓለም አቀፍ ጉዳዮችን ወደ እናንተ የሚያደርሰው የዕለቱ የኬቲቪ ዜናችን ተጀምሯል።
የዕለቱን ዜናዎች ወደ እናንተ በማድረስ ንጉሱ በቃሉና ላምሮትን ያለም አብረናችሁ ቆይታ እናደርጋለን። ከኛ ጋር ቆዩ።
በቅድሚያም የሀገር ውስጥ መረጃዎችን እንመልከት። ትምህርትን ተደራሽ በማድረግ ብሎም ወጣቶችን በማብቃት ኢትዮጵያ 2 ሚሊዮን አዳዲስ ስራዎችን ለመፍጠር አልማለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ።
በጠቅላይ ሚኒስትር አብይ አህመድ የተመራ ልዑክ በዓለም አቀፍ የልማት ማህበር IDA 21ኛ የማሟያ ጉባኤ ላይ እየተሳተፈ ነው ተብሏል።
ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው የኢትዮጵያ በፈተናዎች ሁሉ የተሻገረ ያለመበገር ጽናት፣ የምጣኔ ሀብት መረጋጋትንና ምርታማነትን ባስቀደሙት በመዋቅራዊ የኢኮኖሚ ማሻሻያ ስራዎቿ ማሳያነት ይገልጣል ብለዋል።
በብሔራዊ የምክክር ኮሚሽን በሚመራው ስራ ምክክርና እርቅ የሰላም ፍላጎታችንና ተምኔታችንን ማጠንጠኛ ናቸው ሲሉም ተገልጿል።
ትምህርትን ተደራሽ በማድረግ ብሎም ወጣቶችን በማብቃት ኢትዮጵያ 2 ሚሊዮን አዳዲስ ስራዎችን ለመፍጠር ማለሟንም ጠቅሰዋል።
ኢትዮጵያ አረንጓዴ አሻራን በመሰሉ ንቅናቄዎች ኃይልን ለሁሉም ማዳረስ፣ የዲጂታል ሽግግርንና የተፈጥሮ ከባቢን የመንከባከብ ተግባራችንን ለመከወን ትኩረት ትሰጣለች ተብሏል።
የዓለም አቀፍ የልማት ማህበር ለአህጉሩ ድጋፉን እንዲያጠናክር ኢትዮጵያ ጥሪ ታቀርባለችም ብለዋል።
በትምህርት ለትውልድ ትምህርት ቤቶች መሰረተ ልማት ማሻሻል ህዝባዊ ንቅናቄ ከ25.3 ቢሊዮን ብር በላይ የሚገመት ሀብትን መሰብሰቡን የትምህርት ሚኒስቴር አስታወቀ።
ንቅናቄው ግለቱን ጠብቆ ሊቀጥል እንደሚገባ የአጠቃላይ ትምህርት ልማት ዘርፉ ሚኒስቴር ዴኤታ አየለች እሸቴ ተናግረዋል።
ትምህርት የሁሉም መሰረት እንደሆነ ያነሱት ሚኒስትር ዴኤታዋ በትምህርት ስርዓቱ ለሚቀጥለው ትውልድ የሚሆን መሰረት ለመጣል ጠንክሮ መስራት ይገባልም ብለዋል።
በዚህም የትምህርት ስብራቱን ለማከም የሚያስችል አሻራ መጣልና ለውጥ ማምጣት እንደሚያስፈልግም ነው የገለጹት።
አሁን ላይ በትምህርት ዘርፍ በሁሉም ክልሎችና ከተማ አስተዳደሮች የተጀመሩ ስራዎችን የበለጠ ለማሳደግ በተነሳሽነትና በቁርጠኝነት አመራሮቹ እንዲሰሩ አስገንዝበዋል።
በንቅናቄው በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ከ25.3 ቢሊዮን ብር በላይ የሚገመት ሀብት ማሰባሰብ መቻሉንም የሚኒስቴሩ መረጃ ያመላክታል።
በትምህርት ዘርፉ የተካሄደው ለትውልድ የትምህርት ቤቶች መሰረተ ልማት ማሻሻል ንቅናቄ ህብረተሰቡ በትምህርት ላይ ያለውን የባለቤትነት ሚና በትክክል ያረጋገጠ መሆኑም ተጠቁሟል።
50% የሚሆኑ ኢትዮጵያውያን ኤሌክትሪክ ተጠቃሚ ባለመሆናቸው አሁንም በጨለማ እየኖሩ እንደሚገኙ የውሃና ኢነርጂ ሚኒስቴር አስታውቋል።
ሚኒስትሩ የኤሌክትሪፊኬሽንና ኢነርጂ መረጃ መሪ ስራ አስፈጻሚ አቶ መስፍን ዳቢ ለኢትዮጵያ ፕሬስ ድርጅት እንደገለጹት 50% የሚሆኑ የኢትዮጵያውያን አሁንም የኤሌክትሪክ አገልግሎት ተጠቃሚ አይደሉም ሲሉ ተነስቷል።
በአሁኑ ጊዜ ኤሌክትሪክ ተደራሽነትን 50% ማድረስ ተችሏል ያሉት አቶ መስፍን፣ ሆኖም 50% ኢትዮጵያውያን እስካሁን የኤሌክትሪክ ኃይል ተጠቃሚ አለመሆናቸውን ተናግረዋል።
በየዓመቱ ተጨማሪ ቤተሰቦችን ከዋናው የኤሌክትሪክ መስመር ተጠቃሚ እንዲሆኑ ሲሰራ መቆየቱን ጠቅሰው ባለፉት 5 ዓመታት ከዓለም ባንክ በተገኘ 1 ቢሊዮን ዶላር በላይ ብድር ከ2 ሚሊዮን በላይ አዳዲስ ደንበኞችን ተጠቃሚ ማድረግ መቻሉንም ገልጸዋል።
በኢትዮጵያ ውስጥ 50% የሚሆኑ ዜጎች አሁንም የኤሌክትሪክ አገልግሎት ተጠቃሚ አለመሆናቸው በተለያዩ ዘርፎች ጉዳት እንደሚያስከትል በመግለጽ በአጭር ጊዜ ውስጥ ቀሪ ዜጎችን የኤሌክትሪክ ኃይል ተጠቃሚ ለማድረግ እየተሰራ መሆኑንም ጠቁመዋል።
በኃይል ዘርፉ ላይ አደረጃጀቱን በመቀየር ከልማታዊ ድርጅቶች ጋር ተግባራዊ ለማድረግ እየተሰራ መሆኑን የገለጹት አቶ መስፍን በተለይም በኃይል ማምረት፣ ማስተላለፍና ማከፋፈል ቀልጣፋ አሰራር በመዘርጋት ዜጎችን ተጠቃሚ ለማድረግ እየተሰራ መሆኑንም ገልጸዋል።
መርሃ ግብሩን ተግባራዊ ለማድረግ ከዓለም ባንክ 522.6 ሚሊዮን ዶላር መገኘቱን ጠቅሰው በተለይም የኤሌክትሪክ መሰረተ ልማት የማዘመን፣ ማደስ፣ ተጨማሪ የማከፋፈያ ጣቢያዎችንና ማዕከላትን የመገንባት እንዲሁም ተጨማሪ ደንበኞችን የኤሌክትሪክ ኃይል ተጠቃሚ የማድረግ ስራ እየተሰራም ነው ብለዋል።
በአዲስ አበባ ከተማ ዛሬ ንጋት ላይ በጣለው ዝናብ ሳቢያ በተከሰተ የጎርፍ አደጋ በቦሌ ክፍለ ከተማ ወረዳ 11 ወረገኑ ተብሎ በሚጠራው አካባቢ የአራት ሰዎች ሕይወት ማለፉ ተገለጸ።
የከተማ አስተዳደሩ ማስተር ፕላናቸውን ያልተከተሉ የወንዝ ዳርቻ ግንባታዎች ህብረተሰቡን ለጎርፍ አደጋ እንደሚያጋልጡ በጥናት መለየቱን ገልጿል።
ይህንን የአደጋ ስጋትና ተጋላጭነት በመሰረታዊነት የሚፈቱ ፕላኑን የጠበቁ ዘላቂ የመፍትሄ ስራዎችን እያከናወነ እንደሚገኝም ተጠቁሟል።
በመሆኑም ተመሳሳይ አደጋዎች እንዳያጋጥሙ ከከተማ አስተዳደሩና ከእሳትና አደጋ ስጋት ስራ አመራር ኮሚሽን የሚተላለፉ የጥንቃቄ መልእክቶች ተግባራዊ እንዲደረጉም ጥሪ አቅርቧል።
ህብረተሰቡ ለእሳትና ድንገተኛ አደጋዎች በ939 ነፃ የስልክ መስመር በመደወል ማሳወቅ እንደሚችል ከኮሚሽኑ ያገኘነው መረጃ ያመላክታል። ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው እንደቀጠሉ ነው። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከሀገር ውስጥ በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች በተለይም በጾም ወቅት ለፈጣሪ ምስጋናን ለማቅረብ ከሚመርጧቸው መሳሪያዎች መካከል በገና ቀዳሚው እንደሆነ ይነገራል።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጽዋማት መካከል አንዱና ዋነኛው የሆነው የዐቢይ ጾም ወደ መገባደጃው ተቃርቦ ሰሞነ ሕማማት ላይ እንደመሆናችን የበገናን ታሪካዊ አመጣጥና ወደ ኢትዮጵያ የገባበትን መንገድ ከሃይማኖት አባት ጋር ቆይታ አድርገናል። እሱን እንከታተል። የሰው ልጅ የተፈጠረበት ዓላማ እግዚአብሔርን ለማመስገን ነው ይላል የክርስትና እምነት አስተምህሮ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት የእምነቱ ተከታዮች እንደተደረገላቸውና እንደተፈቀደላቸው ፈጣሪያቸውን ያመሰግናሉ። ምስጋናቸውንም በስጦታ፣ በቃላት፣ በዝማሬ፣ በውዳሴና በሌሎችም መንገዶች ይገልጻሉ። ምዕመኑ የታቦታት ንግስ ሲኖር ያማሩ አልባሳትን በመልበስ በእልልታና በዝማሬ በሆታና በስክስታ ፈጣሪያቸውን ያመሰግናሉ። በጾም ወቅት ደግሞ በአርምሞ ከብዙ ነገሮች በመከልከል ጸሎት ያደርጋሉ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጽዋማት መካከል የዐቢይ ጾም አንዱ ነው። የእምነቱ ተከታዮችም በተለይም በጾምና በጥሞና ጊዜ በበገና በመጠቀም ምስጋናቸውን ለእግዚአብሔር ያቀርባሉ።
በገና የምስጋና የዜማ ዕቃ ነው። እንግዲህ እግዚአብሔርን የምናመሰግንበት የዜማ ዕቃ ነው። እንግዲህ ምስጋና የተጀመረው በዓለመ መላእክት ነው። እግዚአብሔርን ማመስገን የጀመሩት መላእክት ናቸው፣ በሰማይ ያሉት እነሱ ምስጋና ምግባቸው፣ እግዚአብሔርን ማመስገን ደግሞ ዋና አገልግሎታቸው ነውና ምስጋና በዓለመ መላእክት ተጀመረ ስለሚል መጽሐፍ የቤተ ክርስቲያንም ትምህርት እንግዲህ የዜማ ዕቃውም ከዛ ከዓለመ መላእክት ነው የተጀመረው። በዮሐንስ ራእይ ላይ 24ቱ ካህናተ ሰማይ በገናን ይደረድሩ እንደነበረ ያሳያል። እንደገና ደግሞ ሰባቱ ሊቃነ መላእክት መለከትን ሲነፉ ያሳያል። እዛ ላይ ይገልጻልና እንግዲህ መለከትም በገናም በሰማይ መላእክት ዘንድ አገልግሎት ይሰጣል ማለት ነው። ስለዚህ የክር መሳሪያና የትንፋሽ መሳሪያ ማለት ነው በመሳሪያ ደረጃ ስንለያቸው። በመጽሐፍ ቅዱስ ያለውን ታሪክ ስናይ ደግሞ ኦሪት ዘፍጥረት ምዕራፍ 4 ቁጥር 20 ላይ ዮባል በገናና መለከትን ለሚይዙ አባት ነበር ይላል። እንግዲህ በገናና መለከትን ለሚይዙ አባት ባለቃ ባለቃ ሆነው አገልግሎት ሲሰጥ የነበረ የዜማ ዕቃ ነው። እንግዲህ ከአዳም ፍጥረት ጀምሮ የአዳም ዘር ሁሉ ያው ሰው ሆነው በእግዚአብሔር አርአያ ስለተፈጠረ የተፈጠረበትም ዓላማ እንደ መላእክት እግዚአብሔርን ለማመስገን ስለሆነ ከጥፋትም በኋላ አዳም ወደ ምድር ከተጣለ በኋላ ከዛም በኋላ የሰው ልጆችና የእግዚአብሔር ግንኙነት ምንም አዳም በኃጢአት ምክንያት ከገነት ቢባረርም እግዚአብሔር በቸርነቱ የሚመግበው የሚጠብቀው የሚያኖረው እግዚአብሔር ስለሆነ ሰው እግዚአብሔርን በተለያየ መልኩ ነቢያቱም ቅዱሳኑም እግዚአብሔርን በመፈለግ ብዙ ደክመዋልና በዛ ሂደት ውስጥም እግዚአብሔርን መፈለግ የሰው ልጅ በሕገ ልቦና እግዚአብሔርን ያውቀዋል ያለ ትምህርት የተፈጠረበትም ዓላማ ስለሆነ እግዚአብሔርን ይፈልገዋልና በዛ ምክንያት ሰዎች እግዚአብሔርን ለማመስገን በገናን ይጠቀሙ ነበረ።
በገና በስፋት የታወቀው በቅዱስ ዳዊት ዘመን እንደሆነ መጽሐፍ ቅዱስ ይጠቅሳል። ቅዱስ ዳዊት በገናን ለጸሎት፣ ለምስጋና እንዲሁም ለፈውስ ይጠቀምበት ነበር ይላል። በተጨማሪም በታቦታቱ ፊት በበገና ምስጋናና ዝማሬ ያቀርብ እንደነበር የኦርቶዶክስ እምነት አስተምህሮ ያስረዳል። በገና ኢትዮጵያ ውስጥ ያለውን ታሪክ የሃይማኖት አባቶች እንዲህ ያስረዳሉ።
ኢትዮጵያን እግዚአብሔርን በመፈለግና የእግዚአብሔርን ጥበብ በመፈለግ ይታወቃሉ እና ንግስተ ሳባ የሶሎሞንን ጥበብ ለማየት የሄደችው እግዚአብሔር በሰሎሞን እየሰራ ያለውን ጥበብ ለማየት ነው። እሷም እግዚአብሔርን ታመልክ ስለነበረ፣ እግዚአብሔርን ጥበብ ስታድግ ስለነበረ ጥበብን ፍለጋ ነው ወደ ንጉሥ ሶሎሞን የሄደችው። እና የበገናን አመጣጥ ታሪክ ስናይ ከአሁኑ ጋር ስናገናኘው ይሄ ከዓለመ መላእክት የነበረው የበገና አገልግሎት በትውልድ ሲተላለፍ መጥቶ ቅዱስ ዳዊት ላይ የበለጠ ተጠናክሮ ቆይቶ ነበርና ኢትዮጵያዊቷ ንግስት ሳባ የሶሎሞንን ጥበብ ለማየት ወደ ኢየሩሳሌም በሄደች ጊዜ በፈቃድ እግዚአብሔር ቀዳማዊ ምኒልክ ከንጉስ ሶሎሞን ጸንሳ መጥታ ኢትዮጵያ ውስጥ ተወልዶ እሱ ደግሞ ትልቅ ሆኖ የአባቱን ለማየት በሄደ ጊዜ በፈቃድ እግዚአብሔር ታቦተ ጽዮንና የብሉይ ኪዳን መጽሐፍት፣ የቤተ መቅደስ መገልገያዎችና የዜማ ዕቃዎች ያን ጊዜ እንደመጡ ይታመናል። ከዛ ፊትም ኢትዮጵያ ሀገረ እግዚአብሔር ስለነበረች በዛም ኢትዮጵያ ውስጥ በገና ነበረ ተብሎ ይታመናል። በይበልጥ ደግሞ ከታቦተ ጽዮን ጋር የሚያያዘው ታሪክ ደግሞ ይሄኛው ሁለተኛው ታሪክ ነው። ንግስተ ሳባ የሰሎሞንን ጥበብ ለማየት ሄዳ ቀዳማዊ ምኒልክን ጸንሳ መጣ። ቀዳማዊ ምኒልክ ወደ ኢየሩሳሌም ሄዶ ታቦተ ጽዮንን ይዞ ሲመጣ ከነ ክብረ ነገሥት የሚለው መጽሐፍ ከነ ሙሉ ክብሩ ነው ታቦተ ጽዮን የመጣችው። እነ ግራሃም ሃንኮክ እንደሚሉት ተደብቆ እንደዚህ እንደዚህ አይደለም፣ በክብር እንደውም ከመሬት ሁሉ ከፍ ብለው በተለየ አይነት ክብር ነበረ እና በዛን ጊዜ የብሉይ ኪዳን መጽሐፍት፣ የብሉይ ኪዳን ካህናት፣ በዛን ጊዜ የመኳንንቱ የመጀመሪያ ልጆች፣ የዜማ ዕቃዎች እነዚህ ሁሉ በክብር ወደ ኢትዮጵያ እንደመጣ ይነገራል። እና እንግዲህ የበገናውንም ኢትዮጵያ ውስጥ ያለውን ታሪክ ስናይ ኢትዮጵያ በዳዊት መንግስት በሰሎሞናዊ ስረ መንግስት ስር ስለነበረች
ከዘመን ዘመን ከነገስታት ነገስታት እየተሸጋገረ በገና በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስፋት በመጠቀም አሁን በምንገኝበት የዐቢይ ጾም የመጨረሻ ሳምንት ላይ ለአርምሞና ጽሞና ወቅት ላይ በገና ጥቅም ላይ ይውላል። ከጥንት ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ አገልግሎት ላይ የዋለው በገና በተለይ በዐቢይ ጾም ውዳሴና ምስጋና ለፈጣሪ ለማቅረብ በአርምሞና በጽሞና በቤተክርስቲያኑ አስተምህሮ ዛሬም እንደቀጠለ ይገኛል።
በቤተ መንግስት ውስጥ በገና ይደረደር እንደነበረ፣ መለከት ይነፋ እንደነበረ፣ ነጋሪት ይጎሰም እንደነበረ አሁንም በሕይወት ያሉ ሰዎች ይነግሩናል። እና የነበረው ስርዓት ያን ሙሉ ለሙሉ ነው ያስወጣው። ከዛ በኋላ ነው መዳከም የመጣው። ከዛ ፊት በአብይ ጾም በገና ይደረደር ነበረ። በአፄ ኃይለ ሥላሴ ዘመን ሬዲዮ አገር ውስጥ አገልግሎት መስጠት ሲጀምር በደንብ በአብይ ጾም ላይ ሌላ ዘፈን ተትቶ በገና ብቻ ይደረደር ነበረ እና በዛ ምክንያት አብይ ጾም ሲመጣ በገና መደርደሩን ሁሉ እስካሁንም ባህል ሆኖ የቀረው በዛን ዘመን የተጀመረው ነውና ከ1966 ዓመተ ምህረት በኋላ ግን መኳንንቱም ነገስታቱም በሕይወትም ስላለፉ እንደገና ደግሞ ያን በዛን ዘመን ነገስታቱ ይጠቀሙበት የነበረውን እቃ መጠቀም እንደ ኋላ ቀር፣ እንደ አቆርቋዥ፣ እንደ ፊውዳል እንደምንም ስለሚታይ እነዚህ ነገሮች ላይ ትልቅ አደጋ ተጋረጠ። የእግዚአብሔር ፈቃድ ሆኖ ደግሞ የእግዚአብሔር የሆኑ እቃዎች የራሱ ጠባቂዎች ስላሉት እግዚአብሔር በዘመናት ሀገርን ያለ ሰው ስለማይተው በዛ ወቅት የነበሩ በገና ደርዳሪያን በየቤታቸው በገናን እየደረደሩ አቆይተዋል።
በጂኦተርማል ዘርፍ የሰው ኃይል አቅምን ለማሳደግ በትኩረት እየተሰራ መሆኑን ተገልጿል።
የጂኦተርማል ልማት ዘርፍ የሚፈለገውን ቴክኖሎጂ ለማሟላት መንግስት የተለያዩ ስልጠናዎችን እያመቻቸ ነው ሲል የማዕድን ሚኒስቴር አስታውቋል። ውብርስታ አግማሴ ተጨማሪ አለው።
የጂኦተርማል ልማት የሚያስፈልገውን ቴክኖሎጂ ለማሟላት መንግስት የአጭርና የረዥም ጊዜ ስልጠናዎችን በሀገርና በውጭ ሀገራት በማመቻቸት የሰው ኃይል አቅም እያሳደገ እንደሚገኝ የማዕድን ሚኒስቴር አስታውቋል። የጂኦተርማል ልማት የሚያስፈልገውን ቴክኖሎጂ ለማሟላት መንግስት የተለያዩ ስልጠናዎችን እያመቻቸ እንደሆነም አመላክቷል። የአካባቢ ማህበረሰብን በተለያዩ ስራዎች በማሳተፍ ለወጣቶች ስልጠና እንዲያገኙ ድርጅቶች እየሰሩ ይገኛሉ ያለው ሚኒስቴሩ፣ የሀገር ውስጥ ልምድ ያለው ባለሙያ ባይኖር እንኳን ከውጭ ከሚመጡ ባለሙያዎች ጋር በማካተት ልምድ እንዲያገኙ እየተደረገ መሆኑን አስታውቋል። ማዕድንና ጂኦተርማል ዘርፍ የምርመራና የጥልቅ ቁፋሮ ስራ የሚከናወንበት በመሆኑ ከፍተኛ መዋለ ነዋይ ይፈልጋል የተባለ ሲሆን፣ በዚሁም የውጭ ባለሀብቶች በዘርፉ ኢንቨስት እንዲያደርጉ ሁኔታዎች እየተመቻቹ ነው ተብሏል። በተጨማሪም የሀገር ውስጥ ተቋራጮች ተወዳድረው ስራውን እንዲያከናውኑ እየተደረገ እንደሚገኝም ተነግሯል። በተለይም ስድስት የተለያዩ ሀገራት ባለሀብቶች እንዲሁም አንድ የመንግስት ተቋም በዘርፉ ተሰማርተዋል የተባለ ሲሆን፣ 11 የፍለጋና የማልማት ፈቃዶች በማውጣት ስራዎች እየተከናወኑ እንደሚገኙ ሚኒስቴሩ አመላክቷል። በኢትዮጵያ በተደረገ ጂኦሎጂካል ሰርቬ እስካሁን 27 የሚሆኑ ከፍተኛ ሙቀት ያላቸው ጂኦተርማል አለኝታ ቦታዎች ኤሌክትሪክ ማመንጨት ይችላሉ የተባለ ሲሆን፣ ኢትዮጵያ ከዘርፉ በአጠቃላይ ከ10 ሺህ ሜጋዋት በላይ የማመንጨት አቅም እንዳላት ተነግሯል። በማዕድን ዘርፉም ቋሚና ጊዜያዊ ስራ ዕድል በመፍጠር በኩልም የተሻለ ስራ እየተሰራ መሆኑም ተጠቅሷል። በጂኦተርማል ዘርፍ ከፍተኛ ሀብት የሚጠይቅ በመሆኑ ሁለት የውጭ ኩባንያዎች የኃይል ግዢ ስምምነትና የትግበራ ስምምነት ከመንግስት ጋር በመፈራረም በሁለት ዙር እያንዳንዳቸው 150 ሜጋዋት ለማመንጨት ቁፋሮ እያከናወኑ መሆኑም ተገልጿል። በዚሁም በመንግስት ኩባንያ በኩል 10 ጥልቅ የምርመራ ጉድጓዶች አጠቃላይ ጥልቀታቸው 27000 ሜትር በላይ መቆፈር የተቻለ ሲሆን፣ ሁለት ተጨማሪ ጉድጓዶች በመቆፈር ላይ መሆናቸውም ተገልጿል።
ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ ዕለታዊ ዜናችን እንደቀጠለ ነው። አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች እናልፋለን። የኬንያ መንግስት ከ80 በላይ ዜጎች የወሰደውን የጎርፍ አደጋ አስመልክቶ ትምህርት ቤቶች ለተጨማሪ አንድ ሳምንት ተዘግተው እንዲቆዩ አሳሰበ።
ነጎድጓዳማ አውሎ ንፋስ በቀላቀለ ዝናብ ምክንያት በጎርፍ ስትናጥ በሰነበተችው ኬንያ የትምህርት ተቋማትን ጨምሮ በርካታ መስሪያ ቤቶች ተዘግተው እንደነበር ተጠቅሷል።
በዚህ ሰሞነኛ የተፈጥሮ ክስተት ምክንያት በመላ ሀገሪቱ ከሚገኙ ትምህርት ቤቶች አብዛኞቹ መጠነኛና ከፍተኛ የሚባል ጉዳትን እንዳስተናገዱ የኬንያ ትምህርት ሚኒስትር አዜኪየን ማሾጎ አስታውቀዋል።
ትምህርት ቤቶቹ የጎርፍ አደጋው ካስከተለባቸው ጉዳት በተጨማሪ በጎርፍ ምክንያት ከመኖሪያቸው ለተፈናቀሉ ዜጎችም ጊዜያዊ መጠለያ ሆነው ማገልገላቸው ትምህርት ቤቶቹ ለተጨማሪ ሳምንት እንዲዘጉ ምክንያት እንደሆነም ተገልጿል።
እስካሁን ድረስ ባደጋው 83 ሰዎች ሲሞቱ ከ130 ሺህ በላይ ነዋሪዎች ደግሞ ተፈናቅለዋል ተብሏል።
የምስራቅ አፍሪካ ሀገራትን ባካለለውና መነሻውን ከፓስፊክ ውቅያኖስ በሚፈጠር የውሃ ሙቀት መጨመር ምክንያት በተከሰተ ኢልኒኖ አየር ክስተት ምክንያት በቀጠናው የከፋ ዝናብ ባስከተለው ጎርፍ በሰው ሕይወትና ንብረት ላይ ጉዳት አድርሷል።
በቀጣዮቹ ቀናትም ይቀጥላል በተባለው በዚሁ ክስተት ኬንያን ጨምሮ ታንዛኒያ፣ ቡሩንዲና ሌሎችም ሀገራት የጉዳቱ ሰለባ መሆናቸውን የዘገበው ቢቢሲ ነው።
መንግስት ያወጣውን የውጭ ሲቪል ማህበራትና ግብረሰናይ ድርጅቶችን የተመለከተ ሕግ አስመልክቶ በአስር ሺዎች የሚቆጠሩ ጆርጂያውያን ለተቃውሞ ሰልፍ መውጣታቸው ተገለጸ።
አብዛኞቹ የጆርጂያ የሲቪል ማህበረሰብ ድርጅቶች ከውጭ ሀገራት የገንዘብ ድጋፍ የሚያገኙ ሲሆን፣ እነዚህ ድርጅቶች ከፍተኛ ድጋፍ በማድረግና የስራ ማስኬጃ እስከ መልቀቅ በመድረስ በጆርጂያ ለሚገኙ የሲቪል ማህበረሰብ ድርጅቶች ከፍተኛ ሚና ነበራቸው ተብሏል።
ታዲያ በጆርጂያ መንግስት ወጣ የተባለው አዲሱ ሕግ ለፖለቲካ ፓርቲና ሲቪል ማህበረሰብ ድርጅቶች ድጋፍ የሚያደርግም ሆነ የሚሳተፍ የትኞቹም ድርጅቶች የውጭ ኤጀንቶች ወይንም ወኪሎች ተብለው እንደሚፈረጁና የሀገሪቱ አዲሱ ሕግ በሚያዘው መሰረት በጆርጂያ ግዛት ውስጥ ምንም አይነት የፖለቲካ ተሳትፎ ውስጥ ድጋፍም ሆነ የገንዘብ እገዛ ማድረግ አይችሉም ተብሏል።
በዚህም ምክንያት በእነዚህ ተቋማት ላይ ጥገኛ የሆኑ በርካታ ዜጎች አደባባይ ላይ መውጣታቸውን የተነገረው።
የጆርጂያ መንግስት በበኩሉ ይህንን የመንግስት አዲስ ሕግ የሚደግፉ በርካታ ዜጎች አስፈላጊ ከሆነ ለሰልፍ እንደሚወጡም አስታውቋል።
ከሩሲያ ጋር ጥብቅ ወዳጅ ናቸው የሚባሉት የሀገሪቱ መሪን ጨምሮ በርካታ ባለስልጣናትና ባለሀብቶች ከዚህ ሕግ ጀርባ እጃቸው እንዳለበት ይጠረጠራል።
የአውሮፓ ፓርላማም እውቁ ፖለቲከኛና ቢሊዮነሩ ቢዲዚና ጨምሮ በጆርጂያ መሪዎች ላይ ማዕቀብ እንዲጥል ጠይቋል።
የአውሮፓ ኮሚሽነርና የአውሮፓ ምክር ቤት እስካሁን ይህን ማዕቀብ ተፈጻሚ ባያደርግም የጆርጂያ መንግስት በአቋሙ የሚጸናና ሲቪል ማህበረሰቦች ላይ የሚያደርሰውን አሳሪ ሕግ የሚተገብር ከሆነ በቅርቡ ማዕቀብ እንደሚጥል አስታውቋል። እንቀጥላለን ተመልካቾቻችን። አሁን ደግሞ ከባህር ማዶ በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። አብራችሁን ቆዩ። ሩሲያ በምስራቅ ዩክሬን እያስመዘገበች ያለችው ድል በዩክሬን ወታደራዊ ሪፖርቶች ላይ ስጋቶችን እያሳደረ ነው ተብሏል።
አሁን ላይ የሩሲያ ጦር እንቅስቃሴ ፈጣን መሆኑን እየተመላከተ ሲሆን የዩክሬን ወታደራዊ ባለስልጣናት ጊዜውን ያማከለ እውነተኛ መረጃ አላቀረቡም በሚል እየተተቹ ነው። አብርሃም በለጠ ተጨማሪ ይዞበታል።
ሩሲያ ኔቶ ወደ ምስራቅ አውሮፓ የመስፋፋቱ ነገር ለደህንነቴ ስጋት ነው ብትልም ጎረቤቷ ዩክሬን ኔቶን ለመቀላቀል ስታደርግ የነበረው እንቅስቃሴ አልጠማት ቢል የጀመረችው የሩሲያ ዩክሬን ጦርነት ከነ ዓለም አቀፍ ተጽዕኖ ከቀጠለ 2 ዓመታትን ተሻግሮ ለሶስተኛው እየተንደረደረ ነው። ዩክሬን በምዕራባውያኑ አይዞሽ ባይነት በዲፕሎማሲያዊም ሆነ ወታደራዊ መሳሪያዎች ድጋፍ ብትቀጥልም ከደረሰባት ውድመት ባሻገር አራት ግዛቶቿን በዚሁ ጦርነት ሳቢያ አጥታም ቢሆን በፍልሚያው እንደቀጠለች ነው። ምዕራባውያኑ ወዳጆቿ የዩክሬን ሽንፈት ሽንፈታቸው ድሏ ድላቸው መሆኑን በተደጋጋሚ እየገለጹ ወታደሮቻቸው በግልጽ ዩክሬን ገብተው ሩሲያን መዋጋት ሲቀራቸው በወታደራዊ ድጋፋቸው እዚህ ደርሰዋል። ደጋግሞ በባለስልጣኖቻቸውና ፖለቲከኞቻቸው እንደሚገለጸው የዩክሬን ማሸነፍ የግድ ነው የሚል አቋምንም ይዘዋል። የሩሲያ ዩክሬን ጦርነት በሰላም ድርድር በቶሎ የመቋጨቱ ነገርም በእንጥልጥል የቀረ ይመስላል። ከሩሲያ ፕሬዚዳንት በኩል የሰላም ፍላጎቶች አሉን የሚል ንግግር ቢኖርም የቅድመ ሁኔታዎችና የምዕራባውያን ፍላጎት የድርድሩ መሰናክል መሆኑም ይነሳል። እንድታሸንፍ ከአሜሪካና አጋሮቿ ድጋፍ እየተደረገላት ያለችው ዩክሬን ይበልጥ እየወደመች ቢሆንም በሩሲያ ተወስዶባት ካጣቻቸው ግዛቶች በተጨማሪ ሌሎችንም እንዳታጣ ስጋት ውስጥ ናት። አሁን ላይ የሩሲያ ጦር በምስራቃዊ ዩክሬን እያስመዘገበ ያለው ታክቲካዊ ድል ተጨማሪ ስጋትንም አሳድሮባታል። በምስራቃዊ የዩክሬን ግንባር የሩሲያ ጦር በትንሹ በሶስት ቦታዎች ድል ማስመዝገቡም ነው እየተገለጸ ያለው። ከነዚህ ስፍራዎች መካከል ከወራት በኋላ ለመጀመሪያ ጊዜ የሩሲያ ጦር በሰሜናዊ የካርኪቭ ግዛት ድል ማግኘቱ ይጠቀሳል። ይህ ስፍራ ዩክሬን የአሜሪካና ሌሎች ወዳጆቿን ድጋፍ የምታገኝበት አቅጣጫም እንደሆነ ይነሳል። የሩሲያ የዕለት ከዕለት ድል አሁን ላይ በጦር ሜዳ ውጤት የሚያመጣ መሆኑም እየተመላከተ ነው። የተገኙት ድሎች ከጥቂት መቶ ሜትሮች ስፍራዎች እስከ ኪሎ ሜትር የሚደርስ የተመሳሳይ ጊዜ ድል መሆኑም እየተገለጸ ነው። በሌላ በኩል ሽንፈቱ እየደረሰባት ያለችው ዩክሬን ከወታደራዊ ብሎገሮችና ተንታኞች ትችት እየዘነበባት ነው። መረጃዎች እንደሚያመላክቱት በዋናነት በዶኔስክ ክልል የሩሲያ ጦር ከ20 እስከ 25 ኪሎ ሜትር በ24 ሰዓት ጊዜ ውስጥ መግፋቱ ተመላክቷል። በካርኪቭ ክልልም በ3 ወራት ለመጀመሪያ ጊዜ 180 ኪሎ ሜትር ያክል ወደፊት መግፋታቸው ተጠቁሟል። በቅርብ ቀናት የሩሲያ ጦር እንቅስቃሴ ፈጣን መሆኑንም የዩክሬን ወታደራዊ ምንጮች ጠቁመዋል። የሩሲያ ግስጋሴን በተመለከተም የዩክሬን ወታደራዊ ባለስልጣናት ጊዜውን ያገናዘበ ትክክለኛ መረጃን በማጠናቀር ረገድ ክፍተት አለባቸው በሚል ወቀሳ እየደረሰባቸው ነው። የዩክሬን ወታደራዊ ባለስልጣናቱ ትንንሽ ድሎችን በመገናኛ ብዙኃን በማስተጋባት ትኩረት የሚገባቸው የጦርነት ቀጠናዎች ተገቢው ትኩረት እንዲሰጣቸው አላደረጉም በሚልም ከተንታኞች በኩል ነቀፋ እየደረሰባቸው ነው። ይህ ሁኔታ ከቀጠለም ዩክሬን ተጨማሪ ግዛቶችን ለሩሲያ ማስረከቧ የግድ ሊሆን እንደሚችልም እየተመላከተ ነው።
ቱርክና ኢራቅ በወታደራዊ ደህንነት ዙሪያ አብሮ ለመስራት መስማማታቸው ተነገረ።
ኢራቅና ቱርክ ወታደራዊ ኃይላቸውን ከ40 ኪሎ ሜትር እስከ 300 ኪሎ ሜትር ርቀት ባለው የኢራቅ ግዛት ውስጥ ለማስፈር መስማማታቸውም ተገልጿል። ዝርዝሩን ከውብርስት አግማሴ እንከታተል።
መቀመጫውን በሰሜን ኢራቅ ያደረገው ፒኬኬ ነጻ አውጪ ቡድን የኩርድ ግዛትን ለመመስረት ከፈረንጆቹ 1984 ዓ.ም ጀምሮ ወደ ሽምቅ ውጊያ መግባቱ ይነገራል። በዚሁም የቱርክ ወታደሮች ወደ ኢራቅ ግዛት ዘልቀው መግባታቸውንና ቱርክ የኢራቅን ሉዓላዊነት ባከበረ መልኩ ለሰላም አብረው እየሰሩ እንደሆነ የኢራቅ ባለስልጣናት አረጋግጠዋል። የኢራቅን የግዛት አንድነትና ሉዓላዊነቱን ለማስጠበቅ ባግዳድና አንካራ ስምምነት መፈጸማቸውን የኩርድ ሰራተኞች ፓርቲ አስታውቋል። የኢራቅ የመንግስት ቃል አቀባይ የሆኑት ዛጎርስ ሁይ እንደገለጹትም የቱርክና ኢራቅ ስምምነትን ተከትሎ በኢራቅ የሚንቀሳቀሱ ታጣቂዎችንና የኢራቅን የግዛት አንድነት ለማስጠበቅ የቱርክ ወታደሮች ወደ ኢራቅ ዘልቀው ገብተዋል ሲል አስታውቋል። የቱርክ መንግስት ወደ ኢራቅ ድንበር ዘልቆ በሰሜናዊ ኢራቅ የሚገኙ የኩርድ አማጽያንን እንዲመታ በኢራቅ መንግስት በኩል ፈቃድ አግኝቷል። የአውሮፓ ህብረትና ዩናይትድ ስቴትስ አሜሪካ ጉዳዩን ጎረቤት ሀገርን መውረር ነው በሚል ከመነሻው አልተቀበሉትም። ቱርክም ዓላማዋ መሳሪያ የታጠቁና በምህጻረ ቃል ፒኬኬ በመባል የሚታወቁትን የኩርድ ሰራተኞች ፓርቲን ይዞታ አልፋ መምታት እንደሆነም ተነግሯል። በዚሁም ቱርክ ወታደራዊ ኃይሏን ከ400 ኪሎ ሜትር እስከ 300 ኪሎ ሜትር ርቀት ባለው የኢራቅ ግዛት ውስጥ እንደምታሰፍር ተገልጿል። ምንም እንኳን ዩናይትድ ስቴትስም ሆነ ኢራቅ ፒኬኬን በአሸባሪነት ቢፈርጁትም ቱርክ የጦር ኃይሏን ወደ ኢራቅ ድንበር ዘልቆ መግባቱ ግን አሜሪካን አላስደሰተም። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በፈረንጆቹ 2011 ኢራቅን በጎበኙበት ወቅት ሁለቱ ሀገራት በሰላምና ደህንነት ዙሪያ የተስማሙ ሲሆን ቱርክ ወደ ኢራቅ ግዛት ገብታ በኩርድ ሰራተኞች ፓርቲ ወይም ፒኬኬ ላይ ኦፕሬሽን እንድትከፍት በሚል ስምምነት ላይ መድረሳቸውም ተመላክቷል። በአንጻሩ ግን ቱርክ ወደ ኢራቅ ወታደሮቿን ማስገባቷ በቀጠናው ከፍተኛ ውጥረት ይነግሳል የተባለ ሲሆን ከዓመታት በፊት ቱርክ በአርሜንያን ዜጎች ላይ የዘር ማጥፋት ወንጀል መፈጸሟም ይነገራል። አሁን ደግሞ በኢራቅ ፈቃድ አግኝታ በሰሜናዊ ኢራቅ ወታደራዊ ዘመቻ ልትጀምር እንደምትችል ቱርክ አስታውቃለች። በዚሁም የቱርክ ጦር እንደገለጸው የኩርድ ሰራተኞች ፓርቲ ታጣቂዎችን ያነጣጠረ ድንበር ተሻጋሪ ወታደራዊ ዘመቻ እንደሚጀምር አስታውቋል። የቱርክ ጦር ወደ ኢራቅ ድንበር ዘልቆ በመግባት የኩርድ ታጣቂዎች የሚገኙበት በተለይም ሜቴፕ፣ ዛፕና አቫሻ የተባሉ የቡድን ወታደራዊ ቦታዎች ላይ ጥቃት ሊሰነዝር እንደሚችል አስታውቋል። በዚሁም ቱርክና ኢራቅ በወታደራዊ ስምምነቱ መሰረት በተለይም ከሳይፐርስ እስከ ሶሪያ ድንበር ባለው ግዛት ወታደሮቹን ይሰፍራሉ መባሉም ተሰምቷል። የኩርድ ታጣቂዎች በደቡብ ምስራቅ ቱርክ ውስጥ የኩርዶችን የራስ ገዝ አስተዳደር ለመመስረት ለአስርተ ዓመታት ጥረት ሲያደርጉም ቆይተዋል። ባለፉት ዓመታት ቱርክ በቡድኑ በግዛቷ ውስጥ የሚፈጸሙ ጥቃቶችን ለመከላከል በሰሜን ኢራቅና ሶሪያ ውስጥ የሚንቀሳቀሱ የኩርድ ቡድኖችን ኢላማ ያደረጉ ድንበር ተሻጋሪ ወታደራዊ ዘመቻዎችን ስታካሄድ ቆይታለች።
የቻይና ፕሬዝዳንት ከ5 ዓመታት ወዲህ በቻይናና የአውሮፓ ህብረት መካከል ውጥረቶች በበረከቱበት በዚህ ጊዜ አውሮፓ እንደሚጎበኙ ተገለጸ።
ፕሬዚዳንት ዢ ጂንፒንግ በቀጣይ ወር በአውሮፓ በሚኖራቸው የ2 ሳምንት ቆይታ ፈረንሳይ፣ ሃንጋሪና ሰርቢያን እንደሚጎበኙም ተመላክቷል። አብርሃም በለጠ ያዘጋጀውን ዝርዝር ተስፋ ሚካኤል ዘውዱ እንደሚከተለው ያቀርበዋል።
በአውሮፓ ህብረትና በቻይና መካከል ያለው ግንኙነት ውጥረት የበረታበት እየሆነ መምጣቱ ይነሳል። በተለይ ቻይና ለሩሲያ አላት የሚባለው ድጋፍ ከዩክሬን ጎን ለቆመው የአውሮፓ ህብረትና አባል ሀገራቱ የሚጥም ጉዳይ አልሆነም። ባለፉት 5 ዓመታት በሩሲያና በቻይና መካከል በንግድ ጉዳይ፣ በስለላና ለሩሲያ ታደርጋለች ተብሎ ከሚታሰበው ድጋፍ ጋር በተያያዘ ውጥረቶች መባባሳቸው ይነሳል። በዚህ የውጥረት ጊዜም የቻይናው ፕሬዚደንት ዢ ጂንፒንግ አውሮፓን ሊጎበኙ መሆኑ ተሰምቷል። ሩሲያ በዩክሬኑ ጦርነት ድል እየቀናት ባለበትና ቻይና ከምዕራባውያኑ ያላት ውጥረት በተጋጋለበት በዚህ ጊዜ ዢ በቀጣይ ወር ፈረንሳይ፣ ሃንጋሪንና ሰርቢያን እንደሚጎበኙ ተመላክቷል። ጉብኝቱ ለ2 ሳምንታት ሊዘልቅ እንደሚችልም ተጠቅሷል። ዢ ወደ አውሮፓ የመጓዛቸው ምክንያት ጣሊያን ከትልቁ የቻይና ዓለም አቀፍ የመሰረተ ልማት ዝርጋታ ፕሮግራም Belt and Road Initiative ወይም New Silk Road ፕሮግራም መውጣቷን ማሳወቋ ነው የሚሉም አልታጡም። በዚህ ጉብኝታቸው ፈረንሳይ፣ ሃንጋሪንና ሰርቢያን ለፕሮግራሙ ምን ያህል አስፈላጊ እንደሆኑ አጽንኦት ይሰጣሉ ተብሎም ይጠበቃል። በየብስ ማዕከላዊና ምዕራባዊ አውሮፓን ለማግኘት ቻይና ካስፈለጋትም እነዚህ ቀጠናዎች ያስፈልጓታል። የጣሊያን ከፕሮግራሙ የመውጣት ውሳኔ የሌሎች ሀገራትን ትኩረት ከመሳቡ አስቀድሞ የሚደረግ ጉብኝት መሆኑም እየተመላከተ ነው። የቤልግሬድ ቡዳፔስት ፈጣን የባቡር መስመር የሁለቱን የሃንጋሪንና ሰርቢያን ዋና ከተሞች ጉብኝት ዋነኛ ጉዳይ ይሆናል ተብሎም ይጠበቃል። ዢ ወደ ፓሪስ የሚያደርጉት ጉብኝት የሁለቱ ሀገራት ዓመታዊ አጀንዳ ሲሆን ኢማኑኤል ማክሮን ከተመረጡ ጀምሮ ቻይናን በየዓመቱ ለመጎብኘት ቃል መግባታቸው ይታወሳል። ሁለቱ የዓለም ሀያላን ሀገራት የቻይናን የንግድ መትረፍረፍን ለማቃለል እንዲሁም አነጋጋሪ የሆነውን የአእምሮና ቴክኒካል መብቶችና የአየር ንብረት ፖሊሲ እርምጃዎች ላይ ስምምነት ላይ መድረስ ይፈልጋሉ። የደህንነት ፖሊሲ ጉዳይም የሁለቱ ሀገራት መነጋገሪያ ጉዳይ ነው። እንደ አውሮፓ ህብረት አባል ሀገር ፈረንሳይ ከዩክሬን ጎን እንደመቆሟ በዩክሬኑ ጦርነት ቻይና ሩሲያን በመደገፍ ጣልቃ እንዳትገባ ትፈልጋለች።
ቡዳፔስት በበኩሏ ለሃንጋሪ ምጣኔ ሀብት ተጠቃሚነት ከሀገራት ያላትን ግንኙነት ይበልጥ ማሳደግ ትፈልጋለች። ባለስልጣናቷም ከርዕዮተ ዓለም መሰናክሎች ባሻገር ቻይና ጠንካራ ኃይል መሆኗን ያምናሉ። የዢ ጉብኝት በአውሮፓ ህብረትና በቻይና መካከል ያለውን ውጥረት ረገብ ያደርገው ይሆን ወይስ ያባብሰው የሚለው በጊዜ የሚታይ ይሆናል።
ከኬቲቪ ዕለታዊ ዜናችን እንደቀጠለ ነው። ክቡራን ተመልካቾች፣ አሁን ደግሞ የቢዝነስ መረጃዎችን እንመለከታለን። የሀገር ውስጥ አምራቾች ለማበረታታትና ለሀገር ውስጥ ምርት ቅድሚያ ለመስጠት በተቀመጠው አቅጣጫ መሰረት በአውቶሞቲቭ ዘርፍ የሳፋሪ ተሽከርካሪዎችን ለማምረት በትኩረት እየተሰራ መሆኑ ተገልጿል።
የሕዝብ ተወካዮች ምክር ቤት የማዕድንና ኢንዱስትሪ ጉዳዮች ቋሚ ኮሚቴ አመራሮችና አባላት የሳፋሪ ተሽከርካሪ የምርት ሂደት ያለበትን ደረጃ በቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ ጎብኝተዋል።
በዚህ ወቅትም የሀገር ውስጥ አምራቾችን ለማበረታታትና ለሀገር ውስጥ ምርቶች ቅድሚያ ለመስጠት በተቀመጠው አቅጣጫ መሰረት በአውቶሞቲቭ ዘርፍ የሳፋሪ ተሽከርካሪዎችን ለማምረት ትኩረት ተሰጥቶ እየተሰራ መሆኑ ተገልጿል።
በተለይም የቴክኖሎጂ ሽግግርን በማስፋት ለቱሪዝም ዘርፍ ምቹ ሁኔታዎችን ለመፍጠር፣ ለዜጎች ዘላቂ የስራ ዕድል ለመፍጠር የሳፋሪ ተሽከርካሪዎች ሚና የጎላ መሆኑን የኢትዮጵያ ኢንተርፕራይዝ ልማት መረጃ አመላክቷል።
በ2016 በጀት ዓመት 9 ወራት ውስጥ በሀገር አቀፍ ደረጃ ከ1.8 ሚሊዮን በላይ የንግድ ምዝገባና ፈቃድ አገልግሎት በኦንላይን መሰጠቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
የንግድና ቀጠናዊ ትስስር ሚኒስቴር የዓለም አቀፍ ግንኙነት ባለሙያ አቶ ተስፋዬ ታደሰ ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ ሚኒስትሩ የንግድ ምዝገባና ፈቃድ አገልግሎት አሰጣጥን ዲጂታል በማድረግ በኩል የሀገሪቱን ንግድ ለመጀመርና ለመስራት ያለውን የአመቺነት ደረጃ ለማሻሻል በከፍተኛ ትኩረት እየተሰራ ይገኛል ተብሏል።
በዚህም መሰረት በበጀት ዓመቱ 9 ወራት በሀገር አቀፍ ደረጃ 2,638,083 የንግድ ምዝገባና ፈቃድ አገልግሎቶችን በኦንላይን ለመስጠት ታቅዶ 1,816,041 የንግድ ምዝገባና ፈቃድ አገልግሎቶችን በኦንላይን መስጠት ተችሏል ብለዋል።
የአገልግሎት አሰጣጡን ለማዘመን በተሰሩ ስራዎች በሀገር አቀፍ ደረጃ የኦንላይን የንግድ ምዝገባና ፈቃድ አገልግሎት አሰጣጥ ሽፋኑን 90% ማድረስ የተቻለ መሆኑም ተገልጿል።
በኦንላይን ከተሰጡት አገልግሎቶች ውስጥም አዲስ የንግድ ምዝገባ፣ አዲስ የንግድ ፈቃድ፣ የንግድ ፈቃድ እድሳትና ማሻሻያ እንዲሁም የንግድ ስምና የንግድ ፈቃድ ስረዛ የመሳሰሉትን ጨምሮ በሚኒስቴሩ የሚሰጡ 19 የተለያዩ አገልግሎቶች መሆናቸውን አስታውቀዋል።
የንግዱ ማህበረሰብ ቴክኖሎጂውን በመጠቀም ባለበት ቦታ ሆኖ እንዴት አገልግሎቱን ማግኘት እንደሚችል የግንዛቤና የክህሎት ስልጠና መሰጠቱን ገልጸው፣ ኦንላይን የንግድ ምዝገባና ፈቃድ አገልግሎት አሰጣጥ ስርዓቱን ከወረዳኔት ጋር የማስተሳሰር ስራ በመስራት ሽፋኑን ከፍ ለማድረግ አስችሏል ሲሉም ተናግረዋል።
ዱባይ 35 ቢሊዮን ዶላር ወጪ የሚደረግበት የዓለማችን ግዙፍ የአየር ማረፊያ ተርሚናል ግንባታን ይፋ አደረገች።
አልማክቱም የተሰኘው ዓለም አቀፍ አውሮፕላን ማረፊያ ሲጠናቀቅ 260 ሚሊዮን መንገደኞችን የማስተናገድ አቅም ይኖረዋል ተብሎም ይታሰባል።
የዱባይ ጠቅላይ ሚኒስትርና ምክትል ፕሬዝዳንት ሼክ መሐመድ ቢን ራሺድ አልማክቱም እንደገለጹት አዲሱ ተርሚናል አሁን ካለው የዱባይ ዓለም አቀፍ አውሮፕላን ማረፊያ በ5 እጥፍ የሚበልጥና በዓመት እስከ 260 ሚሊዮን መንገደኞችን የሚያስተናግድ ነው ብለዋል።
በዱባይ ዓለም አቀፍ አውሮፕላን ማረፊያ የሚከናወኑ ሁሉም ስራዎች በሚቀጥሉት ዓመታት ግንባታው ሲጠናቀቅ ወደ አዲሱ አል ማክቱም ዓለም አቀፍ የአየር ማረፊያ እንደሚተላለፍ ሼክ መሐመድ ተናግረዋል።
አልማክቱም አክለው በዱባይ ደቡብ አየር ማረፊያ ዙሪያ አንድ ሙሉ ከተማ የሚያክል ፕሮጀክት ስንገነባ የ1 ሚሊዮን ሰዎች የመኖሪያ ቤት ፍላጎት ታሳቢ ይደረጋል ያሉ ሲሆን፣ ዩናይትድ አረብ ኤሚሬትስን ብሎም ዱባይን በሎጂስቲክስ እና በአየር ትራንስፖርት ዘርፍ ውስጥ ግንባር ቀደም ለማድረግ ከዚህም በላይ በርካታ ፕሮጀክቶች በስራ ላይ መሆናቸውን አስታውቀዋል።
ለወደፊት ትውልዶች ቋሚና ተጨባጭ ሀብትን ለማውረስ አዲስ ፕሮጀክት እየገነባን ነው። ይህም ለልጆቻችንና ለልጆቻቸው ተከታታይና የተረጋጋ እድገትን ያረጋግጣል ያሉት ጠቅላይ ሚኒስትሩ፣ ዱባይ የዓለም ቀዳሚ አውሮፕላን ማረፊያ መተላለፊያ ወደብና የንግድ ማዕከል እንድትሆን የሚያስችል አዲስ ዓለም አቀፍ ማዕከል ነው ሲሉ ገልጸዋል ሲል አልጀዚራ ዘግቦታል።
ማስክ ወደ ቤጂንግ ያቀናው በቴስላ የተሰሩ ተሽከርካሪዎች በቻይና ያለውን ቁልፍ የወሂብ ደህንነትና የግላዊነት መስፈርቶችን ማሟላታቸውን ተከትሎ የአሽከርካሪ ድጋፍ ማይጠይቁ ሶፍትዌሮችን ለማስተዋወቅ ፈቃድ ለማግኘት ነው ተብሏል። ኢዳና ሰለሞን አዘጋጅተዋለች። አጥናፉ አበራ እንዲህ ያቀርበዋል።
የቴስላ ዋና ስራ አስፈጻሚ ኤሎን ማስክ ወደ ቻይና እሁድ ዕለት ድንገተኛ ጉብኝት በማድረግ ቤጂንግ የደረሱ ሲሆን፣ ሙሉ በሙሉ ያለ ሰው እገዛ ራሱ መንዳት የሚችል FSD ሶፍትዌርና መረጃዎችን ተግባራዊ የሚያደርግ ተሽከርካሪ በማምረትና ለቻይና ለማቅረብ ፍቃድ ለማግኘት ይወያያሉ ተብሎ ይጠበቃል። የቴስላ ኩባንያ በቻይና የሀገሪቱን ደህንነት መስፈርቶች ካለፉ በኋላ ተሽከርካሪዎች በሀገሪቷ ተገልጋይ እንዲሆኑ ፍቃድ አግኝተዋል። ይህ ስኬት የተገኘውም የቴስላ ዋና ስራ አስፈጻሚ ኤሎን ማስክ ከቻይናው ጠቅላይ ሚኒስትር ሊ ኪያንግ ጋር ያልተጠበቀ ውይይት ለማድረግ ቤጂንግ በተደረገው የመጀመሪያው ትልቅ የመኪና ውይይት ላይ በደረሱት ስምምነት ነው። ምንም እንኳን የቴስላ ኤሌክትሪክ መኪናዎች በቻይና ውስጥ በጣም ታዋቂና ተፈላጊ ከሆኑ ተሽከርካሪዎች መካከል አንዱ ቢሆንም፣ መረጃ ሊሰበስብ ይችላል በሚል ስጋት ከመንግስት ጋር በተያያዘ በሀገሪቷ ሊታገዱ ከሚችሉ ንብረቶች አንዱ የአሜሪካው አውቶሞቢል አምራች ድርጅት ቴስላ ይሆናል በሚል ጥርጣሬን ያጭራሉ። ሆኖም በቴስላ የተሰሩ ተሽከርካሪዎች በቻይና ያለውን ቁልፍ የውሂብ ደህንነት የግላዊ መስፈርቶች ማሟላታቸውን ተከትለው ፍቃድ ማግኘታቸውን መረጃዎቹ ያመለክታሉ። ቴስላ በለቀቀው መረጃ መሰረት በየትኞቹ ተሽከርካሪዎች ላይ ቻይና ገደብ ልትጥል እንደምትችል የተባለ ነገር የለም። ሆኖም የባይደን አስተዳደር በዚህ ዓመት መጀመሪያ ላይ ከቻይና የሚገቡ መኪኖች ስለ አሜሪካ መረጃ የመሰብሰብና ወደ ቻይና የመላክ ችሎታቸው በብሔራዊ ደህንነት ላይ ስጋት ስላለባቸው ምርመራ እንዲደረግባቸው አስታውቆ ነበረ። የቴስላ ተሽከርካሪዎች በቻይና በሚደረገው የመረጃ ደህንነት ደንቦችን ያለፉ ብቸኛ ቁሶች አልነበሩም። ከቴስላ ሞዴል 3 እና ሞዴል Y በተጨማሪ በርካታ አዳዲስ የኤነርጂ ተሽከርካሪዎች ከቢዋይዲ፣ ሎተስ፣ ኔዛ፣ ሊ አውቶና ኒዮ የቻይናን የመረጃ ደህንነት መስፈርቶች ማሟላታቸውን የቻይና አውቶሞቢል አምራቾች ማህበርና የብሔራዊ የኮምፒውተር ኔትወርክ የአደጋ ጊዜ ምላሽ ቴክኒካል ቡድን ማዕከል ፍተሻዎችን ማለፍ ግዴታ እንደሆነ ቻይና አስታውቃለች። ለተሽከርካሪዎች አዲሱ የመረጃ ደህንነት መስፈርቶች በ2022 እና 2023 ለመኪና አምራቾች ይፋ የተደረጉ ሲሆን፣ አውቶሞቢል አምራቾች በፈቃደኝነት ለቁጥጥር እንደሚቀርቡ ማዕከሉ ገልጿል። ባወጧቸው ደንቦቹ መሰረትም መኪናዎቹ የተሽከርካሪው ባለቤት ማንነታቸው እንዳይገለጽ፣ በነባሪነት የኮክፒት መረጃ እንዳይሰበስብ፣ ያንን መረጃ በመኪና ውስጥ በማስኬድና የግል መረጃን ሂደት ለተጠቃሚዎች በግልጽ የሚያሳውቅ መሆኑን በጥቂቱ ገልጿል። ቴስላ የውሂብ ተገዥነት መስፈርቶችን ከሚያሟሉ አውቶሞቢሎች የመጀመሪያ ስብስብ ውስጥ ተካቷል። በተጨማሪም ድርጅቱ በዜና መግለጫው ላይ በ2021 የመረጃ ማከማቻውን በሻንጋይ የመረጃ ማዕከል ውስጥ እንደተካተተ ይፋ አድርገዋል። በኦዲተሮች ከተገመገመ በኋላ ISO 27001 ተሽከርካሪ በዓለም አቀፍ የመረጃ ደህንነት ደረጃን አልፏል። አሁን የቴስላ ኩባንያ ምርቶች የቻይናን ደህንነትና የግላዊነት መስፈርቶች ስለሚያሟሉም ምርታቸውን ለሀገሪቷ በተሻለ መልኩ ማቅረብ ይችላሉ። ባለሙያዎችም እንደሚገልጹት ይህ እንቅስቃሴ ለኩባንያው ከፍተኛ ትርፍ እንደሚያስገኝለት ይጠበቃል።
የስፔን መንግስት የሀገሪቱን የኤነርጂ ድጎማ ማስወገዱን ተከትሎ የዋጋ ግሽበት በፈጣን አሃዝ እየተመዘገበ መሆኑ ተገልጿል።
የማድሪድ ባለስልጣናት የኢነርጂና አንዳንድ የምግብ ወጪዎች ሽፋን ለመጠበቅ የሚረዳውን ድጋፍ ማንሳታቸውን ተከትሎ የዋጋ ግሽበቱ እንዲቀጥል አድርጎታል ሲል የብሉምበርግ ዘገባ አመላክቷል። ኤዳና ሰለሞን ተጨማሪ አላት።
የስፔን መንግስት የኃይል ወጪዎች ተጽዕኖ ለመቀነስ የሚረዳው ድጋፍ በማንሳቱ ከፍተኛ የዋጋ ግሽበት ከወዲሁ እየተመዘገበ እንደሆነ ተገለጸ። የኤነርጂና የአንዳንድ ምግብ ወጪዎች በማስወገዳቸው ምክንያት የዋጋ ግሽበት ከተጠበቀው በላይ ከ3.5% ወደ 3.3% ዝቅ እንዲል ዳርጎታል ሲል የምጣኔ ሀብት ባለሙያዎች ዋቢ አድርገው ብሉምበርግ ዘግቦታል። እንደ ብሉምበርግ ኢኮኖሚስት ተንታኝ መረጃ መሰረት የዋጋ ግሽበት በዚህ ወር ወደ 2.4% ዝቅ ይላል ተብሎ ይጠበቃል ብለዋል። የዩሮና የክልል ቦንዶች ለስፔን ከተለቀቀ በኋላ ሁኔታዎች የተረጋጉ ቢሆንም የዋጋ መዘበራረቆችን ለማስተካከል ግን ጊዜ እንደሚፈጅ አመላክተዋል። የስፔን መንግስት የመጓጓዣና በእርሻ ውስጥ ጥቅም ላይ የሚውለውን ነዳጅ ጨምሮ አንዳንድ ድጎማዎች እየመለሰ እንደሚገኝ መረጃዎችም ያመላክታሉ። ገበያው በሰኔ ወር ከአውሮፓ ማዕከላዊ ባንክ የመጀመሪያ ቅነሳ የሚጠብቅ ሲሆን ከዚያም ቢያንስ ሌላ 2 ሩብ ነጥብ በአመቱ መጨረሻ እንደሚቀነስ ይጠበቃል። በአውሮፓ ውስጥ የዋጋ መረጋጋትን የማስጠበቅ ኃላፊነት የተሰጠው የአውሮፓ ማዕከላዊ ባንክ ይህ የዋጋ ግሽበት ከሰፊው ኢኮኖሚያዊ ጉዳዮች ጋር የማመጣጠን ፈተና እንደሚገጥመው ይጠበቃል። የአውሮፓ ዋና ኢኮኖሚስት ባለሙያ የሆኑት ጄሚ ራሽ እንደገለጹትም በስፔን የሸማቾች የዋጋ ንረት መጨመር አሳሳቢ ሊሆን እንደሚገባ ገልጸዋል። አክለውም በዚህ ዓመት በሆቴሎችና በሬስቶራንቶች ያለው የዋጋ ግሽበት ከ5% በላይ እየሄደ ሲገኝ የአገልግሎት የዋጋ ግሽበት ባለበት እንደሚቆይ ወይም ከ3% በላይ ሊሆን እንደሚችል ተገልጿል። ስፔንም በክልል ውስጥ ካሉ ትላልቅ ኢኮኖሚዎች አንዱ እንደመሆኑ መጠን በስፔን የዋጋ ንረቱ ምክንያት በአካባቢ ውስጥ በቅርበት በሚገኙ ሀገራት ተጽዕኖ እንዳይዛመት ከወዲሁ ቁጥጥሮችን ሊያደርጉ እንደሚገባ የአውሮፓ ህብረት አሳስቧል። በዚህም ምክንያት ደግሞ በሀገር አቀፍ ደረጃ ላይ ያሉ ፖሊሲ አውጪዎች እነዚህን አዝማሚያዎች በቅርበት እየተከታተሉ ስልቶቻቸውን በዚሁ መሰረት እያስተካከሉ ይገኛሉ። በሸማቾች ወጪና በማክሮ ኢኮኖሚክስ እንቅስቃሴ ላይ ካለው ፈጣን ተጽዕኖ በተጨማሪም የስፔን የዋጋ ግሽበት መፍጠን በገንዘብ ፖሊሲ ላይ ተጽዕኖ ያሳድራል። በስፔን የዋጋ ግሽበት ላይ ያለው የቅርብ ጊዜ መረጃ እንደሚያመላክተውም በኢኮኖሚ ውጤቶች ውስጥ ፖሊሲ አውጪዎች እና ባለሀብቶች የሚያጋጥሟቸውን ውስብስብ ችግሮች አጉልተው ያሳያሉ። እየጨመረ ያለው የኃይል ወጪ ለመቅረፍ መንግስት የሚወስዳቸው እርምጃዎች የዋጋ ግሽበት ላይ ተጽዕኖ ቢያሳድሩ የእነዚህ ጥረቶች ዘላቂነትና በኢኮኖሚ ላይ የሚያሳድሩት ሰፊ ተጽዕኖ ላይ እርግጠኛ ያልሆኑ ነገሮች እየታዩ እንደሆነም መረጃዎች ያመላክታል።
ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ በርካታ ጉዳዮችን ወደ እናንተ ያደረስንበት የዕለቱ የኬቲቪ ዜናችን ይህን ይመስል ነበር።
ዕለታዊ ዜናዎችን ወደ እናንተ በማድረስ ንጉሱ በቃሉና ላምሮቴን ያለም አብረናችሁ ቆይታ አድርገናል። ከቀሪ መሰናዶዎች ጋር መልካም ጊዜ ተመኘን።